በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ቀለሜንጦስ፣ ብፁዕ አባታችን አቡነ ማቴዎስ ቡራኪያችሁ በሁላችን ላይ ይደር። የተከበራችሁ አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንደምን አላችሁ? እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በታላቁ ቅዱስ ስፍራ በአጼ ዘርዓ ያዕቆብ አደባባይ በኢትዮጵያ ምንጭ የእውቀት ጥበብ መፍለቂያ ደብረ ብርሃን በዚህ ባለው ታላቅ ጉባኤ ላይ የምንማርበት የትምህርታችን ርዕስ ወደ ተራራው ሸሽተህ አምልጥ የሚል ይሆናል። ወደ ተራራው ሸሽተህ አምልጥ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር ነውና የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ለእኔም ለምናገረው ማስተዋልና ጥበቡን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽ የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም አሁንም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። ወደ ተራራው ሸሽተህ አምልጥ። መጽሐፍ ቅዱስ በወንድ ጾታ የሚናገረው ሔዋንም ከአዳም የተገኘች ነችና ለወንድም ለሴትም በዛው በወንዱ አንቀጽ ይናገራል እንጂ ለሴቲቱም ወደ ተራራው ሸሽተሽ አምልጪ ነው። ወደ ተራራው ሸሽተህ አምልጥ የሚለው ቃል የወጣው ከቅዱስ ሚካኤልና ከቅዱስ ገብርኤል መላእክት ነው። የሁለቱም ጥበቃ ከሁላችን ጋር ይሆንልን። ቃሉ የተነገረው በሰዶም ከተማ ነዋሪ ለነበረው ለሎጥ ነው።
ታሪኩ የሚጀምረው በኦሪት ዘፍጥረት ምዕራፍ 18 ቁጥር 16 ላይ ነው። እግዚአብሔር ሁለት የተዘጉ በሮችን ለመክፈት ወደ አብርሃም ቤት ሄዷል። አንድ እንግዳ እንዳይመጣ የተዘጋ በር ነበረ በአብርሃም ዘንድ፣ ሰይጣን የዘጋው ነበር፣ እሱን ለመክፈት። ሁለት ደግሞ የሳራ ማኅፀን ተዘግቶ ነበርና ስለነዚህ ስለ ሁለቱ ምክንያቶች ሁለቱንም የተዘጉትን በር ለመክፈት ሥላሴ በአብርሃም ቤት ገብተዋል። አብርሃምም ደስ ብሎት ሳራም ደስ ብሏቸው ሁለቱም አብ ወልደ መንፈስ ቅዱስን አስተናግደዋል። እንደውም አብርሃም መጀመሪያ ላይ አንድ ጊዜ አንድ፣ አንድ ጊዜ ደግሞ ሶስት እየሆኑ ቢገለጡለት ይሄ ነገር እንዴት ነው እያለ ወደ ጓዳም ወደ ሚስቱ ወደ ሳራ ገብቶ ሳራ ሶስት መስፈሪያ አድርጊ፣ ሶስቱን መስፈሪያ ግን በአንድ አድርገሽ አንድ እንጎቻ አድርጊው አላት። ዘፍጥረት 18 ቁጥር 1 ሲጀምር እግዚአብሔር ለአብርሃም ተገለጠለት ነው የሚለው። ተገለጠለት የሚለው ቃል በአንድነትና በሶስትነት ተገለጠለት። በኋላ ግን ይበልጥ ማን እንዳረጋገጠለት ልንገራችሁ ለአብርሃም ሥላሴ መሆናቸው። አብርሃም ከበረቱ ካለው አንድ በሬ ኮርማ ወሰደና ለሥላሴ አረደ። ዞር ቢል በተአምራት እንደሚነገረው በመጽሐፋችን በትርጓሜም እንደሚነገረው እንደምንማረው ያ ያረደው በሬ እንደገና ቆሞ ተነስቷል። ለእግዚአብሔር ምን ይሳነዋል? ክብርም ምስጋናም ለሱ ይሁን። ከዛ በኋላ የሚገርም ነገር አለ። የዘወትር ጸሎት ላይ በስመ አብ ከሚለው አትብ ገጼ ተብሎ እስከ እመቤታችን የሉቃስ ወንጌልን ጨምሮ ቅዱስ ያሬድ ደርሶታል። እዛ ውስጥ አንድ ምስጋና አለ። ምግብ ከበላን በኋላ እንደውም በእንተ አቡነ አቢብ እያልን የምንቀምሰው አለ። ታዲያ ያን ምስጋና ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የሚለውን የአብርሃም በሬ ሳይቀር እግዚአብሔርን ያመሰገነበት ነው። አብርሃም ገርሞት በሬው ከሞት ተነስቶ መቆሙ ብቻ ሳይሆን እንደገና የሚገርመው ምንድነው? ራሱ በሬው ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብሎ አመስግኖ በአብርሃም ቤት የገቡ ሥላሴ መሆናቸውን አብርሃም በግልጥ ተረድቷል። ክብርና ምስጋና ለእግዚአብሔር ይድረሰው። ዛሬ የምንወስደው ወደ ተራራው ሸሽተህ አምልጥ የሚለውን ትምህርት ነው። ይህ ቃል የሚገኘው ዘፍጥረት 19 ቁጥር 17 ነው። በአብርሃም ቤት ሥላሴ ከተገኙ በኋላ ከዛ በኋላ እንደሚነግረው ሁለቱ ሰዎች ወደ ሰዶም አቀኑ ይልና በትርጓሜ በአንዱ ቀረ ሁለቱ ሄዱ ተብሎ አንዱ የቀረው ወልድ ነው። ከባህሪው ከስጋው ስጋ ከነፍሱ ነፍስ ወይም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ እንደሚነሳ ለማሳየት ወልድ በአብርሃም ቤት ቀረ ብለው ከዛ በኋላ በዚህ ትርጓሜ የሚሰጡ የቤተክርስቲያን ሊቃውንት አሉ የጥንት። ዋናው ግን ወደ ሰዶም ከተማ የተላኩት ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ሰዶም ከአካባቢዋ አራት አውራጃዎች ጋር በአንድ ላይ እንደጠፋች ታሪኩን ታውቃላችሁ። አምስቱ አውራጃዎች የሚባሉት ሰዶም፣ ገሞራ፣ ሱባማ፣ አዳማ፣ ሲናዮ ናቸው። እነዚህ አምስቱ አውራጃዎች ይባላሉ። እነዚህ አምስቱ አውራጃዎች በአሁን ሰዓት ሙት ባህር የሚባል ባህር አለ። የሙት ባህር ይባላል። በሌላ ስሙ ደግሞ የሙት ባህር ሌላ ስም አለው። የማ ባህር ይባላል የምታውቁ? የሎጥ ባህር ይባላል። የጨው ባህር ይባላል። የሚገርማችሁ ይህ ባህር እነዚህ ከተሞች ከጠፉበት ከሞዓብ ማዶ ከዮርዳኖስ ማዶ ላይ እነዚህ ከተሞች የጠፉበት ስፍራ ላይ ነው። አንድ ነፍስ በባህር ውስጥ የለም። ሙት ባህር የተባለው ለዛ ነው። ሳይንስ ብዙ ነገሮች ሊል ይችላል። ግን የዚህ የሙት ባህር ምስጢር ምንድነው? እግዚአብሔር በአካባቢው ያሉትን ከተሞች እነ ሰዶም ገሞራን ሲቀጣ ያ ምልክት ሆኗል። አንድ የአሳ ዘር፣ አንድ የነፍሳት ዘር በዛ ባህር ውስጥ የለም። አያሰጥምም። ባህሩ ግን ትልቅ ባህር ነው። ይህ የሎጥ ባህር፣ የጨው ባህር፣ የሙት ባህር ተብሎ ይጠራል። ሁለቱ መላእክት ወደ ሰዶም ተላኩ። ይህ ቃል የሚገኘው ዘፍጥረት ምዕራፍ 19 ቁጥር 1 ላይ ነው። ዘፍጥረት ምዕራፍ 19 ቁጥር 1 ላይ ስታዩ በመሸ ጊዜ ሁለቱ መላእክት ወደ ሰዶም ከተማ ገቡ ይላል። ዘፍጥረት 18:16 ላይ ግን አብርሃም ለሰዶምና ለገሞራ ለሱባማ ለአዳማ ለሲባዮ ሲጸልይላቸው ይታያል። እባክህ ማራቸው እያለ አምስት አውራጃዎች አሉ። 100 ሰው ቢገኝ ትምራለህ? እምራለሁ። 50 ሰው ቢገኝ እምራለሁ። 40፣ 30፣ 20፣ 10 እያለ አብርሃም እግዚአብሔርን ለመነ። እግዚአብሔርም አብርሃም ሆይ ስላንተ ብዬ ስለነዛም ስለ 10 ሰዎች ብዬ ሰዶምና ገሞራን ከማጥፋት እመለሳለሁ አለ። ሙሉ ከተማው ግን በርኩሰት የተመላ ነበረ። ምን ነበር ትልቁ ኃጢአታቸው? የሰዶም የገሞራ የሱባማ የአዳማ ትልቁ ኃጢአት ምንድን ነው? በእኛ ትምህርት በጥንት የቤተ ክርስቲያን ትምህርት ሰዶምና ገሞራ የጠፉበት ዋናው ኃጢአታቸው የተመሳሳይ ጾታ ፍትወትና ርኩሰት ነው። ያ የተመሳሳይ ጾታ ፍትወትና ርኩሰት ከተማዎቹ እንዲገለበጡ ዲን እንዲዘንብባቸው አድርጓል። በውጭው ዓለም ወይም በአሁን ሰዓት በፕሮቴስታንት ትርጓሜ በውጭ አገር አስተሳሰብ፣ በምዕራቡ ዓለም አስተሳሰብ፣ በምዕራቡ ዓለም ትምህርት ሰዶምና ገሞራ የጠፉት በወንድ ከወንድ የሴት ከሴት ተመሳሳይ ጾታ ፍትወት ሳይሆን ነው የሚሉት። የምዕራባውያን ነው የምነግራችሁ። በዛ ሳይሆን እንግዳ ባለመቀበላቸው ነው ብሎ ነው የሚናገሩት። ሰማችሁ ልዩነታችንን? መጽሐፍ ቅዱስ የሚነግረን በተመሳሳይ ጾታ ፍትወት ርኩሰት እንደጠፉ ነው። ምክንያቱም መጥተው እቤት የገቡትን ወንዶች አምጣ ነው ያሉት። ሴቶቹን እንኳን ወሰዱ ቢላቸው አይሆንም፣ ወንዶቹን አምጣ ነው ያሉት። የጠፉት በተመሳሳይ ጾታ ርኩሰት ነው። የውጭው ዓለም ድንገት ዛሬም የመጣችሁ እዚህ ውስጥ ያላችሁ የፕሮቴስታንት ተማሪዎች እምነት ተከታዮች ካላችሁ በውጭው ዓለም አስተሳሰብ የጠፉት በተመሳሳይ ጾታ ርኩሰት ሳይሆን በምንድን ነው የጠፉት? በእንግዳ አለመቀበል ነው ብለው ይላሉ። እንግዳ አለመቀበል ነው ሶዶምና ገሞራን የገለበጣቸው። አሁን አሜሪካን አገር ያሉ የፕሮቴስታንት ትልልቅ ቸርቾች በጣም ነው የሚገርማችሁ። ትልልቅ የፕሮቴስታንት ቸርቾች ምን ተብሎ ይጻፍባቸዋል? Welcome all የሚል ይጻፍባቸዋል። Welcome all የሚለው የሚጻፍባቸው ለምንድን ነው ስትሉ እዛ ላይ ደግሞ ሌላ ባንዲራ አድርገዋል። ልክ እንደ ቀስተ ደመና አይነት የሚመስል ባንዲራ ሰዶማውያን ገሞራውያን እንደ ምልክት አድርገውት የሚወስዱት አለ። እሱን ያደርጉና welcome all ማለት ሁላችሁ መምጣት ትችላላችሁ፣ ችግር የለም። የውጭው ዓለም መሰረቱ በእንዲህ አይነት ሁኔታ እየተናደ ነው ያለው። እምነት የሚባል ነገር ጠፍቷል። ስርዓት የሚባል ነገር የለም። የራሳቸውን ሀገር ካወደሙ በኋላ ነው እንደገና አፍሪካን ከእምነቱ ሊያወጡት የሚመጡት፣ በተለይ ኢትዮጵያ። ይህ ኃጢአት ሰዶምና ገሞራን ያጠፋ ርኩሰት ነው። ሌላው የሚያሳዝን ነገር ልንገራችሁ። እዚህ የብሉይ ኪዳንም የአዲስ ኪዳንም የትርጓሜ መምህራን ካሉ ሁልጊዜ ሲያስተምሯችሁ መምህራኑ ሮሜ 1 ቁጥር 20 ላይ ወንዶች ከሴቶች ጋር መገናኘት ትተው፣ ሴቶች ከወንዶች ጋር መገናኘት ትተው፣ በተፈጥሮ ያለውን ትተው በፍትወታቸው ተቃጠሉ የሚል ቃል አለ። የኛ ሲተረጎም ምንድን ነው? ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው፣ ሴቶች ለባህሪያቸው የሚገባውን ወንዶችን መገናኘት ትተው በተመሳሳይ በፍትወት ረከሱ፣ ጠፉ ይላል። ይህንን በተፈጥሮ ለባህሪያቸው የሚገባ ማለት ወንድ ከሴት ጋር ነው ግንኙነት የሚያደርገው፣ ሴት ከወንድ ጋር ነው ግንኙነት የምታደርገው። ይሄ የተፈጥሮ ጉዳይ ነው። የተፈጥሮ የሚለውን ቃል እነሱ ግን ምን ብለው ይተረጉሙታል? በውጭው ዓለም በፕሮቴስታንቱ እሳቤ ምን ብለው ይተረጉሙታል? ተፈጥሮ የሚለውን culture፣ custom ይሉታል። Nature የሚለውን ተፈጥሮ የሚለውን Custom ና culture የሚሉት ምንድነው? ባህል ነው። ስለዚህ የባህል ጉዳይ ነው እንጂ የሰዶም ስራ የተፈቀደ ነው ብሎ ነው የሚያስተምሩት። የገሞራ ስራ የተፈቀደ ነው ብሎ ነው የሚያስተምሩት። የኛ ደግሞ በባህሪ ማለት ወንድ ዘር ይሰጣል እንጂ ዘር አይቀበልም። ሴት ዘር ትቀበላለች እንጂ ዘር አትሰጥም። ይሄንን የሚገለብጡትን ግን ማቴዎስ 19:3 እግዚአብሔር ያጣመረውን ሰው አይለየም ይላል። እግዚአብሔር ያጣመረው አንድ ወንድና አንድ ሴትን ነው። ይሄንን የሚለየውን ግን እግዚአብሔር ለዘላለም ይለየዋል። ሰዶም ምሳሌ ናት። ሰዶም ገሞራ የተገረፉበትን አለንጋ እግዚአብሔር አልጣለውም፣ አስቀምጦታል። ወደ ተራራው ሸሽተህ አምልጥ። ተለይ ነው። ወዴት ሽሽ? ወደ ተራራው። ትምህርታችን በዚህ ላይ የተመረኮዘ ነው። የነቢያት የሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። በሐዋርያት መካከል የነበረች እመቤታችን በመካከላችን ትሆንልን። ዘፍጥረት 19:1 በመሸ ጊዜ ሁለቱ መላእክት ወደ ሰዶም ከተማ ገቡ። ድገሙት ሁላችሁም። አልሰማችሁኝም ነበር አላችሁ? በመሸ ጊዜ ሁለቱ መላእክት ወደ ሰዶም ከተማ ገቡ። ሰዓት ተወስኗል። መቼ ነው የገቡት? ጠዋት፣ እኩለ ቀን ወይስ ምሽት? ጠዋት ምንድን ነው የሚያሳየው? የፀሐይን መውጣት። በቃ በሰዶም አሁን ፀሐይ የለም። የጽድቅ ፀሐይ እግዚአብሔር የለም። ሰዶም መሸባት። ትምህርቱ ይሄ ነው። መጽሐፈ መነኮሳት እንዲህ ይላል፣ ወእለሰ አስገረቶሙ ጸጋ እግዚአብሔር ወፁ እምዓለም በሰዓቶሙ። የእግዚአብሔር ጸጋ የጠራቻቸው እነዚያ ከዓለም ፈጥነው ወጡ። በከመ ወፅአ ሎጥ እምሰዶም፣ ሎጥ ከሰዶም ከተማ ፈጥኖ እንደወጣ፣ ወከመ ገብረ ኤልሳዕ ነቢይ፣ ኤልሳዕ ነቢይ በቴስቢ ዘገለዓድ የነበረው የኤልያስ ቀሚስ ሲነካው ሁሉን ትቶ እንደተከተለው እንዲሁ የወጡ እግዚአብሔር ለዘላለም በመንግስቱ የሚያስባቸው ናቸው ይላል። እግዚአብሔር ሁላችንም በመንግስቱ ያስበን። ጸጋ እግዚአብሔር የጠራቻቸው ነው። ወለ አስገረቶሙ ጸጋ እግዚአብሔር፣ ጸጋ እግዚአብሔር ትጥራን ሁላችንም። የማ ጸጋ ይጥራን? የማ ጸጋ ይጥራን? መቼ ነው መላእክት ወደ ሶዶም የገቡት? መቼ ነው? ፀሐይ የለም፣ ብርሃን የለም፣ መሸ። ምን ማለት ነው? ሰዶም የንስሐ ጊዜ ተሰጥቷት ንስሐ ያልገባች ማለት ነው። አንድ ነገር ማወቅ ይኖርባችኋል። ለንስሐ ጊዜ አለው፣ ሰዓት አለ። ያ ካለቀ አለቀ። መቅረዙን ከፊት አነሳዋለሁ፣ መቅረዙን ከፊትሽ አነሳዋለሁ። ያስደነግጣል። ቅዱስ ዮሐንስ ወልደ ነጎድጓድ በረከቱ በሁላችን ይደር። በራእይ በመጽሐፉ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል። ራእይ 2:5 ላይ ወዴት እንደወደቅህ አስብ፣ ፈጥነህም ንስሐ ግባ፣ አለዚያ ግን ንስሐ ባትገባ መቅረዙን ከፊትህ እወስደዋለሁ። ምኑን? መቅረዝ ላይ ምንድን ነው ያለው? መብራቱን አጠፋዋል። የለም መብራት ከፊትህ በቃ ይመሻል፣ ይጨልማል። አብርሃም ስለ ሰዶም ማለደ። ሰዶም ለቅዱሳን ምልጃ እንኳን አልተመቸች። እባክህ ማርልኝ፣ ይሄን ያህል ቁጥር እምራለሁ፣ ይሄን ያህል ቁጥር እምራለሁ። ግን በሰዶም በገሞራ በሱማማ በአዳማ በሲላዮ ከአንድ አውራጃ አንድ ሰው ጠፋ፣ አምስት ሰው አልተገኘም። በሰዶም መሸባት። መላእክቱ በስንት ሰዓት ገቡ ወደ ሰዶም? መቼ? ጠዋት፣ ቀን፣ መቼ? በመሸ ጊዜ። አይምሽባችሁ። መቅረዙን ከፊት አነሳዋለሁ ንስሐ ባትገባ። ተመልከቱ። ንስሐ የሚገባ ሰው ብርሃን አለው፣ መብራት አለው። ሰዶም መሸባት፣ ለንስሐ ያልተመቸች አገር ሆነች። ስለዚህ መምሸት ዝም ብሎ የፀሐይ ማቆልቆል አይደለም። ምሽት አንዳንዴ ቅዱሳን ዘንድ እንደውም ፀሐይ ለዘላለም አትጠልቅባቸውም እኮ። የቅዱሳን ልጆች ስትሆኑ ብርሃኑን ያበራላችሁ እግዚአብሔር ለዘላለም። አባ በረከቱ ይደርባችሁ። ሁል ቀን እግዚአብሔርን የሚጠይቀው ጥያቄ ነበር። እንደው አሉ ሌሎች ሰዎች እንደው እንደኛ ይላል። አባ እንጦንስም ይሄን ይል ነበር። ታዲያ አባ ጳውሎስ እንደው አሉ እያለ ሁል ቀን የእግዚአብሔር መንፈስ ይመጣና ሂድና ውጣና እይ፣ ሂድና ውጣና እይ፣ ሂድና ውጣና እይ። እሱ ደግሞ በዓቱን ያጠበቀ ስለሆነ መውጣት አልፈለገም። የእግዚአብሔር ቃል እንኳን እየመጣ 5 ዓመት ሙሉ አባ ጳውሊ በበዓቱ ጸንቶ ውጣ እያለው ሂድና እይ እያለው ሊያሳየው የሚፈልገው ነገር አለ። በኋላ አንድ ቀን ወጣ፣ ሄደ፣ ወሰደው መንፈስ ወደ ባህር አደረሰው። ባህሩ ላይ ሁለት መነኮሳት ባህሩ መሃል ቆመው አገኛቸው። ምን ላይ ቆመው? ምን ላይ ቆመው? የሚያስጨንቃችሁ ነገር ሁሉ ከእግራችሁ በታች ያድርግላችሁ። የቅዱሳን በረከት ይደርባችሁ። ባህሩ ላይ ሁለት ቆመዋል፣ ሁለት መነኮሳት። አባ ጳውሎስ እኮ ዋናው እኮ አባት እኮ ነው። የባህታውያን ሁሉ እኮ አባት እኮ ነው። ብሕትውና ነው የጀመረ ነው። ግን እግዚአብሔር በየቦታው ሰው እንዳለው እንድታውቁ። ሄደና እንደምን አላችሁ አላቸው። እንደምታየን አሉት። እንደው ለመሆኑ ምን ትበላላችሁ አላቸው። ውሃ ያመጣው እንዲህ ቅጠሉን እንበላለን አሉት። አንተስ ደህና ነህ ወይ አሉት። ደህና ነኝ። እንደው ለመሆኑ አሉት ጳጳሳት ይሾማሉ? እንደው ለመሆኑ መንግስት ይሻራል ይለወጣል፣ ፀሐይ ይገባል ይወጣል ብለው ጠየቁት አባ ጳውሊ። አያችሁ እነሱ ዘንድ ፀሐይ መግባት መውጣት የለም፣ ዘላለም ብርሃን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በኋላ እመጣበታለሁ፣ በኋላ እመጣለሁ። የትምህርታችን ርዕስ ወደ ተራራ ሸሽተህ ወዴት? ወደ ተራራ ሸሽተህ አምልጥ። በሰዶም ግን መሸባት፣ መሸባት። ሁለቱ መላእክት ገቡ። በር ላይ በከተማዋ በር ላይ ያ ሎጥ ተቀምጧል። እሱም እንደ ዘመዱ እንደ አብርሃም ከሱ የተማረው ነው፣ እንግዳ ይቀበላል። ሁለቱ መላእክት ሲገቡ ባካችሁ ወደ ቤቴ ግቡ፣ እግራችሁን ልጠባችሁ፣ ምግብ ላምጣ አለ። አስገባ። ታሪኩን ታውቁታላችሁ። ገቡ። ከዛ በኋላ ምንድን የሆነው? የሶዶም ሰዎች ወዲያውኑ መጡና የሎጥን ቤት ምን አደረጉት? ከበቡት። ሰዶም የሚገርማችሁ እንዴት እንደምታምር ከተማዋ። ይህን ለማወቅ ዘፍጥረት 13:13 ላይ እዩ። ከተማዋ ታምራለች፣ ውብ ነች፣ እጅግ የምትስብ ናት። እንደውም ሎጥ ራሱ አብርሃም አንተ ወደምትፈልገው ቀኙን ከሆነ ቀኙን፣ ግራውን ከሆነ ግራውን፣ እኔ ደግሞ እንዲሁ እወስዳለሁ ብሎት ሎጥ ከሩቅ አየና ሰዶምን ተመለከታት። የሰዶም ቅድም ያልኳችሁ ያ የዮርዳኖስ ወንዝ ያልፍባታል ባጠገቧና ቀጤማዎቿ ሁሉ ለምለም ናቸው። ቀጤማዎቿ ለምለም ናቸው። ሎጥ ሲያያት በከተማዋ በአገሪቱ ልምላሜ ተሳበ። ለአብርሃምም እች ሀገር ለከብቶቼ ሁሉ መልካም ናት፣ ለልጆቼ ሁሉ መልካም ናት፣ ለምለም ሳር አለባት፣ ውሃም አለባት፣ እዚች ከተማ ሄጄ እኖራለሁ አለው። ሂድና ኑር አለው። የሶዶም ሰዎች ግን ይላል ዘፍጥረት 13 ላይ ስታየው 13 የሶዶም ሰዎች ግን ክፉዎች ነበሩ ይላል። እግዚአብሔር ደግ ያድርገን። አንድ ቃል ተናገር ውስጥ እግዚአብሔር ሆይ የደግ ነገርህ መገለጫ አድርገኝ። የምን መገለጫ አድርገን? እግዚአብሔር የደግ ነገር መገለጫ አድርጋችሁ። የውጭ ውበቷ ግን ይስባል። በአሁን ሰዓት ልብ በሉ፣ ሰዶማውያን ዓለም ላይ ትልቁ የሰዶማውያን ትልቁ መለያቸው ጸባያቸውን መለወጥ ነው። ጸባያቸው ትልቁ በዓለም ላይ የሚያደርጉት መለያ የሚገርማችሁ ጸባያቸውን በጣም ጥሩ ማድረግ ነው። ይሄ ደግሞ የሶዶማውያን ብቻ ሳይሆን የመናፍቃንም ነው። ሰይጣን ሰውነታቸውን ያወፍረዋል፣ የውጭ ትህትና ይሰጣቸዋል፣ ነፍሳቸው ግን ትከሳለች። በምድረ በዳ እንደነበሩ እስራኤል፣ በምድረ በዳ የነበሩ እስራኤል በቃዴስ በርኔ በቆላተ ዮሳፍጥ እግዚአብሔርን ባሙት ሰዓት ለስጋቸው መና ሳይቀር ወርዶላቸዋል። በነፍሳቸው ግን ክሳትን ሰደደ ይላል። ነፍስ ከከሳች ስጋ ቢወፍር ምን ትርጉም አለው?
የስጋችንም የነፍሳችንም ድህነት ያድርግልን መድኃኔዓለም። ሁለቱ መላእክት ሰዶም ሎጥ ቤት ገብተው ሳለ በምሽት የሎጥን ቤት ሰዎቹ መጥተው ከበቡ። ሎጥ ዛሬ ምሽት ሁለት ጸጉረ ለውጥ ሰዎች ወደ ቤት ገብተዋል፣ አምጣ እናውቃቸው ዘንድ አሉ። ያሳዝናል። ዝሙት ለመፈጸም ከወንዶች ጋር ዛሬ የውጭ ሀገር ሰዎች ታዳጊ ሀገሮች ሳይቀሩ ይሄንን ኃጢአት እንዲቀበሉ ከፍተኛ ግፊት ይደረጋል። ሎጥ እባካችሁ የሰዶም ሰዎች ሆይ በእነዚህ ሰዎች ላይ አንዳች አታድርጉ። ለወንድ ያልደረሱ ይኸው የማያውቁ ሁለት ሴቶች አሉኝ፣ ብትፈልጉ እነሱን ውሰዷል። ኃጢአት ያቀለለ መስሎት ነው። ሞት የሚገባው ኃጢአት አለ፣ በንስሐ የሚፋቅ ኃጢአት አለ። አንተ ያላገርህ መጥተህ በእኛ ላይ ፈራጅ ልትሆን ፈለግህ አሉት። አንተ ስደተኛ መጻተኛ አይደለህም አሉት። ከዛ በኋላ ሎጥ ተጨነቀ። ሁለቱ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ናቸው ብያችኋለሁ። በረከታቸው በእናንተ ላይ ይደር፣ ክንፎቻቸው ጋሻ ይሁኗችሁ። በረከት ረድኤቱ የእግዚአብሔር ከኔና ከእናንተ ጋር ይሁን። ወዲያው ሁለቱ መላእክት ሎጥን ናግባ ተቀመጥ አሉት። እጆቻቸውን ዘረጉ። የሰዎቹ ዓይን ሁሉ ታወረ። ወዴት እንደሚሄዱ እንኳን አያውቁም። ሎጥ ዘመዶች አሉህ፣ ቤተሰቦች አሉህ፣ አማቾች አሉህ፣ ቶሎ በል ሁሉንም ፈጥናችሁ ከዚህ ከተማ ውጡ ብለህ ንገር፣ እግዚአብሔር ከተማይቱን እንድናጠፋ ሰዶናልና ብለው ለሎጥ ይህን ነገሩት። ሎጥ ወዲያውኑ ወደ ዘመዶቹ መሮጥ ጀመረ። ሄደ፣ ሁሉንም ይጠይቃቸው ጀመረ። እባካችሁ እግዚአብሔር እችን ከተማ ሊያጠፋት ነው፣ ከዚች ከተማ እንውጣ። አንዳንዶቹ አፌዙበት። ምን ሆኗል ሎጥ ዛሬ አሉ። እንዴት ነው እች ከተማ ልጠፋ የምችለው? ሎጥ ግን የተነገረውን ያመነ ነበርና እቺ ሀገር ስለምትጠፋ ሀገሪቷ ብቻ ሳትሆን ሰዎቹም ስለሚጠፉ ወፃ ከመ አንተኒ ኢትሙት በኃጢአቶሙ ለሰብአ ይእቲ ሀገር፣ ከዚች ሀገር ሰዎች ጋር እንዳትጠፋ አንተም ፈጥነህ ውጣ አሉት። ከሎጥ ጋር የወጡት ሚስቱና ሁለት ልጆቹ ብቻ ናቸው። ልጆቹን የሚያገቡ ሰዎች ሁሉ ነበሩ። እነሱ ራሳቸው ሊወጡ አልቻሉም። ሎጥ እየተከዘ ከተማዋ ልጠፋ ነው፣ መሽቷል፣ ቶሎ በል አሉት። ሌሊቱን ተጉዞ በጠዋት ወደ ተራራ ጫፍ ወደ ዞዓር እንዲደርስ ሎጥ ተክዞ ደክሞ ባለበት በዛች ሰዓት መላእክት እጁን ያዙት ይላል። የሚገርም ነው። የእሱን እጅ ያዙ፣ የሚስቱን እጅ ያዙ፣ የልጆቹን ይዘ አንዱ የእሱና የሚስቱን ያዘ፣ አንዱ መልአክ የሁለት ልጆቹን እጅ ያዘ። በዛ ተጽፎላችኋል። ዘፍጥረት 19 ቁጥር 16 ላይ ወአኀዝዎ እዴሁ እልክቱ እደው ወእደ ብእሲቱ ይላል። የሎጥን እጁን እንዲሁም ደግሞ ወብእሲቱ የሚስቱን እጆች አንዱ መልአክ ያዘ። ወክልኤሆን አዋልዲሁ ሌላው መልአክ ደግሞ የሁለቱን ሴት ልጆቹን እጅ ይዘው ከሰዶም አወጧቸው። እሱ ጋር ነው እንግዲህ ማስጠንቀቂያው ለሎጥ የተሰጠው። ያም ወደ ተራራው ሸሽተህ አምልጥ የሚል ትእዛዝ ነው። ወደ ተራራው ሸሽተህ አምልጥ፣ በከተማዋ ኃጢአት እንዳትጠፋ ሎጥ ውጣ፣ ወደ ኋላህ እንዳታይ፣ ራስህን አድን። ይህ ትእዛዝ ሲጀምር እንዳልኳችሁ በወንድ አንቀጽ ይነገር እንጂ ወደ ተራራው ሸሽተሽ አምልጪ፣ ወደ ኋላሽ አትዪ፣ ራስሽን አድኚ ለሎጥም ለሚስቱም ለልጆቹም የተሰጠ ትእዛዝ ነው። ሎጥ እባካችሁ ወደ ተራራው ሸሽቼ እስከማመልጥ ድረስ እነሆ እንዳይርቅብኝ በዚቹ በትንሹ ተራራ በትንሹ ከተማ ወደ ዞዓር ደግሞ ልሽሽ አላቸው። ሂድ አሉት። እጃቸውን ይዘው አወጧቸው። እጃቸውን ይዘው ካወጧቸው በኋላ መላእክቱ ተመልሰው እሳትና ዲን በሰዶምና በገሞራ ላይ ዘነበ። ያኔ ሰዶም ነጎድጓዱ ሲሰማ ወደ ኋላ አትይ፣ ወደ ኋላሽ አትይ የሚለው ትእዛዝ ጥሳ የሎጥ ሚስት ወደ ኋላዋ ዞረች። ወይ አገሬ ሰዶም እግዚአብሔር ባላወቀ ፈርዶ አደረገሽ ነዶ ብላ እግዚአብሔርን አላዋቂ ፈራጅ አደረገችው። ወዲያውኑም የጨው ሐውልት ሆና ቀረች። ሎጥ አላያትም፣ ልጆቿ አላዩአትም። ምን የሚል ትእዛዝ አለ? ወደ ኋላ አትዙር፣ ወደ ኋላሽ አትዙሪ። ስለዚህ ሎጥ መንገዱን ይዞ ከልጆቹ ጋር ሄደ። በዞዓር ተራራ ሲደርስ ፀሐይ ወጣች። የሶዶምና የገሞራ ጢስ ደግሞ እስከ ላይ ድረስ ይወጣ ነበር። ሎጥ ከሁለት ልጆቹ ጋር ከዛ መከራ ተሰወረ። ወደ ተራራው ሸሽተህ አምልጥ። ከዚህ ቀጥሎ ይሄ ነው ታሪኩ። የተወሰኑ ተራራዎችን ልንገራችሁ፣ ወዴት መሸሽ እንዳለብን፣ ወዴት መሮጥ እንዳለብን፣ ወዴት መጠለል እንዳለብን። ወደ ተራራው ሸሽተህ አምልጥ። ወዴት ተራራ? ወደ ዞዓር ተራራ። ወዴት ተራራ እንሂደው? አጠገባችን ምን ተራራ ነው? ወደ ተራራ ሸሽተህ አምልጥ። በመጀመሪያ ልበ አምላክ ዳዊት በረከቱ ይደርብን። መዝሙር 120 ቁጥር 1 ላይ እንዲህ የሚል ቃል ይናገራል። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራሮች አነሳው። እምአይቴ ይምጻእ ረድኤትየ፣ ረዳቴ ከወዴት ይምጣ ብዬ አንሣእኩ ዓይኖቼን ወደ ተራሮች አነሳው። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ የኔማ እንጂ የኔማ እኮ ረዳት ረድኤቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው ይላል። ክብርና ምስጋና ለሥላሴ ይሁን። ከኔ ቀጥላችሁ ሁላችሁም ተናገሩ። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። ከየት ዘንድ ነው? ከማ ዘንድ ነው? ምንን ከሰራው? ሰማይና ምድርን። ለምን ይህንን ቀጠለው? ልበ አምላክ ዳዊት ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ለምን አለ? ዓይኖቼን ወደ ተራሮች አነሳው፣ ወደ ሥላሴ፣ ወደ አብ ወልድ፣ ወደ ወልድ፣ ወደ መንፈስ ቅዱስ አነሳው። ዓይኖቼን ወደ ላይ አነሳው፣ ወደ ተራሮች አነሳው። ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው አለና ደግሞ ልክ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ምን አደረገ? ፈጠረ። ይሄ ስንት ነው? ዘፍጥረት ምዕራፍ 1 ቁጥር 1። ዘፍጥረት ምዕራፍ 1 ቁጥር 1 የመጀመሪያው የመጽሐፍ ቅዱስ ክፍል እግዚአብሔር እኔ ፈጣሪ ነኝ የሚልበት ነው። የፊዚክስ ተማሪዎች አላችሁ እዚህ ውስጥ? የፊዚክስ ተማሪዎች አሉ? ደብረ ብርሃን ዩኒቨርሲቲ አልጀመረም እንዴ? ነው አስተማሪዎች ናችሁ እንዴ ያላችሁት? የፊዚክስ እኔ ተማሪዎች መስላችሁ እ? ሳይንስ ብዙ ጊዜ እነግራችኋለሁ ይሄን ቃል። መሰረታዊ የሆኑት ነገሮች ለሳይንስ ሶስት ናቸው። Space፣ time and matter ወይም matter የምንለው። Space፣ time፣ matter ወይም matter። ሳይንስ አንድ አንቶኒ ፊሉ የሚባል ፈላስፋ አለ፣ ጸሐፊ። በፊት እግዚአብሔር የለም የሚል ሰው ነው። አሁን እግዚአብሔር አለ ይላል። እንደውም ምንድነው የሚለው መሰሉት ሳይንቲስቶቹ የሚሉት አሁን ልንገራችሁ። ለፋን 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 ለፋንና ዘፍጥረት ምዕራፍ 1 ቁጥር 1 ላይ ደረስን። ደስ አይልም? ክብር ምስጋና ይግባው እግዚአብሔር። ለፋን ለፋንና ምንድነው መሰላችሁ?
Time and matter ን ታውቃለህ አይደል? በቃ ሳይንስ እሱ ነው፣ ሌላ ነገር የለም። ዘፍጥረት ምዕራፍ 1 ቁጥር 1 ቅድም በግዕዙ ያልኳችሁ በቀዳሚ ገብረ እግዚአብሔር ሰማይ ወምድር ያልነው በእንግሊዘኛው "In the beginning God created the heavens and the earth" ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ መጡና ምን አሉ? በቀዳሚ ጊዜ ነው፣ ሰዓት ነው፣ time ነው። ገብረ እግዚአብሔር ፈጣሪ ራሱ ተቀምጧል። ሰማይ ወምድረ፣ ሰማይ space ነው፣ ምድር መሬት matter ነው። ስለዚህ ገና ዘፍጥረት ምዕራፍ 1 ቁጥር 1 ላይ የሚነግረን ምንድን ነው? የሚገርማችሁ እግዚአብሔር የሁሉ ነገር ፈጣሪ፣ የሁሉ ነገር አስገኚ እንደሆነ። አንዳንድ ፈላስፎች ደግሞ እንዳሉ uncaused caused ነው ይላሉ። Uncaused cause። ምክንያቱም cause ና effect የሚባል ነገር ታውቃላችሁ። ወጣቶች ስለሆናችሁ ነው በአብዛኛው የማያችሁ። Cause ና effect ታውቃላችሁ አይደል? Cause and effect። Cause አለ፣ ምን አለ? Effect አለ። ወደ እግዚአብሔር ስንመጣ ግን cause የለም፣ ራሱ cause ነው። ሌላ cause የለም፣ ራሱ cause ነው። Uncaused cause ነው። አስገኚ የሌለው ራሱ አስገኚ ነው። ብቻውን ያለ፣ ለቀዳማዊነቱ ቀዳማዊነት፣ ለዳህራዊነቱ ዳህራዊነት የሌለው፣ አንተሰ አንተ ክመ፣ አንተማ እንጂ አንተማ እኮ ለዘላለም ሕያው ነህ የተባለ የሁላችን አምላክ ክብርና ምስጋና ይግባው። ስሙ የተመሰገነ ይሁንልን። እግዚአብሔር እርሱ ሁሉን ያደረገ፣ ሁሉን የሰራ ኃያል አምላክ ስሙ ለዘላለም የተመሰገነ ይሁንልን። የሁሉ አባት የሁሉ ጌታ እሱ ነውና እንሂድ ወደ ተራሮች። አንሣእኩ አዕይንትየ ያለ ዳዊት፣ ዓይኖቼን አነሳው ወደ ተራሮች፣ ወደ እግዚአብሔር ዘንድ አነሳው። ስለዚህ የኔና የእናንተ ረድኤት ከማ ዘንድ ነው አልን? ከማ ዘንድ ነው? ምንን ከሰራው? ሰማይና ሌላ ሰማይና ምድር የሚሰራል ድንገት ካለ የአሜሪካ ፕሬዚደንት፣ የእንግሊዝና የፈረንሳይ ጠቅላይ ሚኒስትር፣ የኢትዮጵያ መሪዎች፣ የሳውዝ አፍሪካ መሪዎች ሰማይና ምድርን የሚሰሩ አንድ ብርጭቆ ውሃ ማምጣት አትችልም። አንድ ብርጭቆ ውሃ። አንዱ እግዚአብሔር የፈጠረውን ፍጥረት ያደንቃል። የሚገርማችሁ እኮ ነው። እግዚአብሔር የፈጠረውን ፍጥረት ያደንቃል። አቤት ዛፍ ይላል፣ አቤት አዕዋፍ ይላል፣ አቤት ውቅያኖሱ ይላል። ፈላስፋ ነው፣ ሳይንቲስት ነው እሱ። እግዚአብሔር ግን የለም እሱ። የፈጠረውን እያደነቀ ፈጣሪውን አያደንቅም። አንድ ቀን ጫካ ውስጥ ገባል። ጥልም ያለ ጫካ ውስጥ ገብቶ እያደነቀ የወፎቹን ድምፅ ሁሉ ከፊቱ ራሱ አንበሳ ይመጣል። አንድ ትልቅ የተራበ አንበሳ፣ እሱን ሁሉ ያደንቃል። እግዚአብሔርን ግን አያደንቅም። እያደነቀ አንበሳውም ወደሱ እየተጠጋ መጣ። ነገር ሊመጣ ነው። ደረሰበት። አንድ ቀን የእግዚአብሔርን ስም ጠርቶ የማያውቀው አንበሳው መጣና በግራ ክንዱ ይዞ በቀኙ ሊያደቀው ሲል እግዚአብሔር ሆይ አለ ሰውየው፣ ጠርቶት የማያውቀው። አንበሳው ድርቅ፣ አይገርም? ድርቅ freeze አደረገ። ድርቅ። አሁን እግዚአብሔር መጣ። አንተ ሳይንቲስት፣ አንተ ፈላስፋ ሲጨንቅ ጠራኸኝ አይደል? ዝም፣ ሰውየው ዝም። እና እሺ አፍረህ ነው ዝም ያልከው? አሁንስ ታምነኛለህ አታምነኝም? ታምነኛለህ አታምነኝም? ክርስቲያን ትሆናለህ አትሆንም? አለው እግዚአብሔር። ሰውየው አይገባውም። እኔ የተማሩ መስሏችሁ ሰዎች፣ እኔ ከዚህ በፊት ነግሬያቸዋለሁ። እብድ እህል ገዝቼ ሚስቴን አሳበድኳት ያለ እንደ ብሔራዊ ቲያትር ነው መሰለኝ የተናገርኩት። ሰው ቤት ገብቶ ፈንዲሻ ቆሎ በልቶ ነው ሰውየው። ይሄ ቆሎ ምንድን ነው አለ። ፈንዲሻ ቆሎ። የት ነው ያለው? እንዴ በቆሎ ሱቅ እንዴ ገዝተህ ሚስት ትቁላለህ እንጂ። ገዛና ቤቱ ገባ። ኧረ ቁይልኝ እንደው የሚገርም ቆሎ ነው እኮ አላት። መቁላት ጀመር። ለካ ሲቆላ ይከደናል። እናንተ ኧረ አልከደነችም እሷ። ጧ ሲል ልታመጣ እዛ ትሮጣለች። ጧ ሲል እዛ ትሄዳለች። ሊያልቅ ሆነ። ሰውየው ቁጭ ብሏል ሊበላ። እብድ እህል ገዝቼ ሚስቴን አሳበድኳት። የአሜሪካ ትምህርት፣ የፈረንሳይ ትምህርት፣ የኛ የፖለቲካ መሪዎች፣ የሃይማኖት መሪዎች ማወቅ ያለብን ነገር አለ። እግዚአብሔር የሰጠን እውቀት በኢትዮጵያ ምድር አለ። የምዕራቡን ዓለም ፍልስፍና ከንቱ የሆነውን እያመጣን ይህን ቅዱስ ሕዝብ አንረብሸው። ያበደ ትምህርት አምጥተን አናሳብደው። በእኛው መሰረት ላይ ታንጸን ዘርዓ ያዕቆብ ጠዋት ኢየሩሳሌም ሄዶ ተሳልሞ 6 ሰዓት 3 ሰዓት ጠዋት እንጂ ደብረ ብርሃን ላይ ለፍርድ የሚቀመጥበትን ጥበብ መመርመር ይሻለናል። ያ ነው የኔና የእናንተ ሀብታችን። ክብርና ምስጋና ለእግዚአብሔር ይድረሰው።
ያ ነው የእናንተ እንዴት ሆነ ብሎ መመርመር። የውጭውማ አልኳችሁ በቃ አለቀ። ያን ሰው እየረሳችሁት እንዴ? አንበሳው ምን ሆኗል? ድርቅ። እሱ ከታች ሆኖ በላሁን ክርስቲያን ትሆናለህ አለ። ዞር ሲል ደርቋል አንበሳው። አይደለ? አንበሳው እንዴት ደረቀ እንኳን አይልህም። እንዴት ደረቀ አይልህም። አየህ፣ የእግዚአብሔር ነገር አያውቁትም። ውሃ ከተፈጠረ ጀምሮ ይፈሳል። እንዴት እንዲህ ሊሆን ቻለ አይልህም። ስለ ውሃ ትምህርት ቤት ይሰብለው O2 ይልሃል፣ አለቀ። ኦክሲጅን H2O ትላለህ። በቃ የ water symbol ኡ እሱ value እሱ ነው፣ H2O። ኦክሲጅን አየር እየተነፈስን እናስገባለን እናስወጣለን፣ ኦክሲጅን እንለዋለን። እግዚአብሔር ደግሞ ደግ ነው መቼስ እንጂ አፍንጫ ላይ ቆጣሪ ቢሰካ አቤት ስንት ነበር የሚቆጥረው የምንተነፍሰው አየር አይመስላችሁም? ደግ አባት ነው። ዝም ብሎ ሰጠን እኮ በነፃ። አንተ አቡነ ወአንተ እምነ፣ በቃ አባትና እናታችን ነው። ክብርና ምስጋና ይግባው እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ሰውዬ አንበሳው ደርቆልሃል፣ ደርቋል። ስለዚህ ክርስቲያን ትሆናለህ አትሆንም? አይ አንተ ነህ እድለኛ። እሱ አላለም። አንበሳውን አድርገው ነው ያለው እሱ። ብትፈልግ አንበሳውን ክርስቲያን አድርገው አለ። ያ ደርቆ የነበረው አንበሳ ወዲያው ተመለሰና የሰማይ አባቴ ሆይ ክርስቲያን ሆኗል። እሱም ተለውጧል። ማዕዴን ባርክልኝ። አለቀ ነገሩ፣ ተለወጠ። ብዙ ጊዜ የሃይማኖት ነገርን የሚያናንቁ ሰዎች አሉ። አይገባቸው ሚስጥሩ። ብቻውን ሩጫ ላይ ነን ለካ ወደ ተራራ ልናመልጥ ነው። አይኖቹን ወዴት አነሳ ዳዊት? ሰማይና ምድርን ወደ ፈጠረው ወደ እግዚአብሔር ስሙ የተመሰገነ ይሁን። እሱን የሚመስል ማንም የለም። ወደ እሱ ነው። ተራሮች አቡነ ለመንፈስ ቅዱስ። ከዛም ደግሞ ካልን ተራሮች ነቢያት፣ ተራሮች ሐዋርያት፣ ተራሮች ጳጳሳት፣ ተራሮች ካህናት ተራሮች ናቸው። በእውነት እና አባ እንጦንስ፣ እና አባ መቃርስ፣ እና አባ ስልዋኖስ፣ እና አባ ብሆይ፣ እና አባ ብሶይ፣ እና አባ መቃርስ ከነሱ በላይ እውነት ተራራ አለ። ተራራ አብርሃም፣ ተራራ ይስሐቅ፣ ተራራ ያዕቆብ፣ ተራራ ዮሴፍ፣ ርዕሳነ አበው የሚባሉት 22 ናቸው እስከ ያዕቆብ ድረስ ተራሮች ናቸው። አያችሁ፣ ተራሮች እንደው ትልቅ ዛፍ ስታዩ ደስ አይላችሁ? ጥላ ጠለል ስትሉ በሉ ደስ አይላችሁ? እነዚህን ትልልቅ ቅዱሳን ስታዩ ደስ አይላችሁ? እኔ ሌላ ቦታ አስተምሬ እዚህ ባለፈው አስተምሬ ነበረ። እናንተ እንደውም እኮ በተራሮች እኮ የተሸፈናችሁ ናችሁ። ማን ይነካችኋል? የተከለላችሁ እኮ ናችሁ። ማን ይነካችኋል? ክብር ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ዕብራውያን 12 ላይ ምንድን ነው የሚለው? ቁጥር 1 ላይ፣ ዕብራውያን 12 ቁጥር 1 ላይ የሚያስጨንቃችሁ ሁሉ ከእግራችሁ በታች ጣሉት፣ ፈጥናችሁ ወደ ኢየሱስ ክርስቶስ ወደ እምነታችሁ ፈጻሚ ሂዱ። እነዚህን የሚያካክሉ ምስክሮች አለ። ዕብራውያን 11 ላይ እየጠቀሰ እነዚህን የሚያካክሉ አበው ቅዱሳን እንዲህ ከከበቧችሁ በቃ የሚያስጨንቃችሁን ጣሉት ይላል። በቅዱሳን የተከበባችሁ የተዋህዶ ልጆች፣ በቅዱሳን የተከበባችሁ የኦርቶዶክስ ልጆች፣ በቅዱሳን የተከበባችሁ ክርስቲያኖች ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ኑ ስድስት ሰዎች ቶሎ ቶሎ፣ ስድስት ሰው፣ ሰባት ሰባት ሰው ቶሎ መዘምራን ልትሆኑ ቶሎ ትችላል። መዘምራን ኮራችሁ። ና ከዛ ና ና ና ኖ ስድስት ሰው ቶሎ ፈጠን ፈጠን በል። ሰባትም ብትሆኑ ጥሩ። ስንት መጣችሁ? ኑ እዚህ ጋር ስንት ሰው ነው የመጣው? ተጨማሪ ያስፈልጋል። ጠጋ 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 ና። ስንት ሰዎች ናችሁ? ጨምሩ። ኑ ኑ። እሺ ና በዚህ አንተ ይኸውላችሁ። የአንተስ ዳዊት ዲያቆን ነህ? ዲያቆን ነህ? መልክ ዲያቆን ይመስላል። የዲያቆን መልክ እኮ ያስታውቃል። ቅባት አለው። ገበሬም ቢያገቡት ጥሩ አይደለም እንግዲህ መሰለኝ አፈር አፈር ይላል። የድሮ የተባለው ምን ላድርግ ክቡር ስራ አስኪያጅ፣ ገበሬም ቢያገቡት አፈር አፈር ይላል። ወታደር ቢያገቡት ባሩድ ባሩድ፣ ከሁሉም ከሁሉም ዲያቆን ይሻላል። ቀድሶ ሲወጣ እጣን እጣን ይላል ያለች አንድ ሴት አለች። አላውቅም።
እኔ አሁን ዝም ብዬ ነው የተናገርኩት። አሁን የምፈልገው ነገር አለ። እኔ እዚህ ጋር ዳዊት በቀኙ ሶስት በግራው ሶስት ረዳቶች አሉት። አሁን ዳዊት በግራው ለሚመጣበት ተከላካይ የለው? ንገሩኝ። በቀኝ ለሚመጣበት ተከላካይ የለው? አለው አይደል? ዳዊት መሀል ሁንና እናንተ ወንድሞቼ በእጃችሁ እንዲተያያዙና እሱን መሀል አድርጉት እስቲ። አንተ መሀሉና ኑ እናንተ ማን ማን ናችሁ ግን ስማችሁ? አንተ ማን ነህ? አንተ ነህ። ኤልያስ፣ ሱራፌል፣ ፍቅረ ስላሴ ያልከኝ ቅድም፣ ወልደ ስላሴ፣ ስንታየው፣ ናሆም፣ እግዚአብሔር ይባርካችሁላችሁ። አሁን ዳዊትን ይዩት። ከፊት ለፊቱ ተከልሏል፣ ተከልሏል ወይ? ከፊት ለፊቱ አይታያችሁም እንዴ? ከኋላው ተከልሏል፣ በቀኝ ተከልሏል፣ በግራ ተከልሏል። እንግዲያው እናንተ ተራሮቹ ቅዱሳን ልንገራችሁ፣ በቀኝና በግራ ብቻ አይደለም ጳውሎስ ሐዋርያ የሚነግራችሁ ቅዱሳን ከበዋችኋል ነው የሚለው። እናንተ እዚህ መሃል ናችሁ፣ ቅዱሳን እንዲህ ከበዋችኋል። የኦርቶዶክስ ልጆች ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ይባርካችሁ። የተከበባችሁ ናችሁ። እኔ ቅር እንዳይላችሁ እንጂ የፕሮቴስታንት እምነት እዚህ ተከታዩ ካላችሁ አልተከበባችሁም በቅዱሳን። ለምን አልተከበባችሁም? አልፈለጋችሁማ። ካልፈለክ እንዴት ይሆናል? 1570 1570 AD ጀርመኒ ላይ ጀርመኒ በ1570 የፕሮቴስታንት Reformation የተሐድሶ እምነት ሲቋቋም በስብሰባ ቁጭ ብለው የወሰኑትን ልንገራችሁ። የቅዱሳንን ስም፣ የማርያምን ስም፣ የመላእክትን ስም በጸሎት ተራዳኢነት መጥራት የለብንም ብለው 1570 AD in Germany በ1570 ፕሮቴስታንቶች በጽሁፍ ወስነዋል። ቅዱሳንን አያስፈልጉንም ብለው። ይሄ ነው በቃ። ስለዚህ የመጽሐፉ ቃል አይሰራም። የተከበባችሁ ናችሁ። ተራሮች የሉም። ወዴት ነው የሚያመልጡት? ወዴት ነው የሚያመልጡት? ተመልከቱ። እግዚአብሔር የሰጠንን ነገር አናውቅም። እንዴት ምን ያህል ስልጣን እንደሰጠን ልብ በሉ። እኔ የዓለም ብርሃን ነኝ አለ ዮሐንስ 8:12 አይደለም? አነ ውእቱ ብርሃኑ ለዓለም። ማቴዎስ 5:14 ላይ ግን ምን እንደሚለው አንትሙ ውእቱ ብርሃኑ ለዓለም፣ እናንተ አላቸው ሐዋርያቱን የዓለም ብርሃን ናችሁ። ዓለም ሕዝብ፣ የሕዝብ ብርሃን ናችሁ። ዓለም ምዕመናን፣ የምዕመናን ብርሃን ናችሁ። ማንን? ሐዋርያቱን። አዎ ሐዋርያት ብርሃኖች ናቸው ለኛ። ክብርና ምስጋና ለእግዚአብሔር ይድረሰው። ናቸው አይደሉም? ናቸው አይደሉም? ማን ነው ብርሃን ናቸው ያላቸው? እግዚአብሔር። በቃ ብርሃኔ ነው እኔ ሚካኤል፣ ብርሃኔ ነው ገብርኤል፣ ብርሃኔ ነው ተክለ ሃይማኖት፣ ብርሃኔ ነው ገብረ መንፈስ ቅዱስ፣ ብርሃኔ ነው አረጋዊ፣ ብርሃኔ ነው። ቅዱሳን ሁሉ ብርሃኖቻችን ናቸው። ይህንን ያልፈለጉት ብርሃን አልፈለጉም። መሻ፣ በሰዶም መሸ፣ በእነሱም መሸ፣ ብርሃን በእነሱ ዘንድ የለም። አያችሁ፣ መሸ። ለምን? ተራሮቹ ብርሃን በእነሱ ዘንድ የሉምና። ኦርቶዶክሳውያን የት እንዳላችሁ አወቃችሁ? ታዲያ አታመሰግኑትም? እግዚአብሔር ክብርና ምስጋና ይግባው። በብርሃን ውስጥ ነው ያላችሁት። ወደ ተራራው ሸሽተህ፣ ወደ ተራራው ሸሽተህ፣ ወደ ተራራው ሸሽተሽ አምልጪ፣ አምልጥ ወደ ተራራው። ቆይ እስቲ ተራሮችን እዩዋቸው ደግሞ ቀጥሎ ልንገራችሁ። የደብረ ዘይት ተራራንና የደብረ ታቦርን ተራራ ብቻ ውሰዱ። የደብረ ዘይት ተራራ ጌታ ይውልበት የነበረ፣ ያስተምርበት የነበረ፣ ያረገበት፣ ተመልሶ መጥቶ የሚረግጥበት ተራራ ደብረ ዘይት ነው። ማቴዎስ 24፣ ዘካርያስ 14። ወደ ተራራው ሸሽተህ አምልጥ፣ ወደ ደብረ ዘይት፣ ወደ ደብረ ዘይት ተራራ አምልጥ። ወደ ደብረ ዘይት ተራራ ወዴት? ወደ ደብረ ታቦር ተራራም፣ ወደ ታቦር ተራራም አምልጥ። ያው ደብርም ተራራ ነው። ወደ ታቦር ተራራ አምልጥ። የት ነው የታቦር ተራራ? እስራኤል ሀገር ሄደን ልንሮጥ ነው። ከዚህ ጥሩ ነው ሄደን መሳለማችን። ማቴዎስ 17 ላይ በታቦር ተራራ ላይ ምን ሆነ? ኢየሱስን ነቢይ ነህ ሲሉት ኢየሱስን አማላጅ ነህ ሲሉት፣ ኢየሱስን እንዲህ ነህ ሲሉት፣ ለስም አጠራሩ ክብር ምስጋና ይግባው አምላካችን ኢየሱስ ክርስቶስ። እነሱ እንዲህ ሲሉት ስንት ሰዎች ተራራው ላይ ይዞ ወጣ? ከመሬት ስንት ነው ሰዎች ይዞ ሄደው? ሶስት። ጴጥሮስ፣ ዮሐንስ፣ ያዕቆብ። በረከታቸው ይደርባችሁ። ከዛ ተራራው ሲመጣ ደግሞ ከሰማይ ስንት ሰዎች መጡ? ሁለት። ማናማ? ሙሴና ኤልያስ። ከዛ እሱም አልሆነና አምላክነቱ ተገለጠ። ክብርና ምስጋና ይግባው ለመድኃኔዓለም። አሁን ልብ በሉ። ወደ ተራራው ሸሽተህ አምልጥ፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ግባ፣ ሽሽ፣ ወደ እሷ ግባ ማለት ነው። የደብረ ዘይት ተራራ የኢየሱስ ክርስቶስ የዋለበት፣ ያደረበት፣ ያስተማረበት፣ ያረገበት፣ ዳግም የሚመጣበት እርገቱ ምጽአቱ የሚነገረው በኦርቶዶክስ ተዋሕዶ ቤተክርስቲያን መቅደስ ውስጥ ነው። እች ነች ደብረ ዘይት፣ መቅደሷ ነች። ክብርና ምስጋና ለእግዚአብሔር ይድረሰው። የታቦር ተራራን እዩ። ስንት ሰዎች ከምድር ይዞ ወጣ? ሶስት። ከሰማይ ስንት ሰው መጣ? ሁለት። ማናማ? ሙሴና ኤልያስ። በረከታቸው ይደርባችሁ። ከዛ ጴጥሮስ፣ ዮሐንስ፣ ያዕቆብን ድምራቸው ስንት ይሆናል? አምስት። ቅዳሴ ዋናው አብይ ቁጥሩ ስንት ዲያቆናት ስንት ቀሳውስት ይቀድሳሉ? ሶስት ዲያቆናትና ሁለት ቄሶች። እንደው በእድሜ ግን የማ በለጥ ይላል? ከዲያቆኑና ከቄሱ የማ እድሜ በለጥ ይላል? የቄሶቹ አይደል? ሙሴና ኤልያስ ሁለት አይደሉ? የቀሳውስት ምሳሌ። ሶስቱ ዲያቆናት ደግሞ የሚመሰሉት ጴጥሮስ፣ ዮሐንስ፣ ያዕቆብ ሶስቱ፣ መሀል ላይ ኢየሱስ ክርስቶስ አለ። ምን ተገለጠ ታቦር ላይ? የኢየሱስ ክርስቶስ አምላክነት። የኢየሱስ ክርስቶስ አምላክነት የሚነገርባት ከሁሉም ስፍራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅደስ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስለዚህ ወደ ተራራው ሸሽተህ አምልጥ ማለት ወደ ቅድስት ቤተክርስቲያን ሸሽተህ አምልጥ ማለት ነው። ገባችሁ አይደል? ወደ ተራራ እንደምንሸሽ ለመዳን ወደዚህ ተራራ ያልመጣ ወደዚች መቅደስ ያልገባ በዲን እሳት ይቃጠላል። አንዳንድ ሰዎች ምን ይላሉ መሰላችሁ? ይህ ሁሉ የዓለም ሕዝብ እያለ እኛ ኦርቶዶክሳውያን ብቻ ነን እንዴ ምንድነው የሚል ጥያቄ አንዳንድ የሚያነሱ ሰዎች የሉ። የእሱ የአምላክ ስራ ነው። ጫካም ውስጥ ሆኖ ያሉትን የሚያድናቸው አሉ። ግን አንድ ነገር ልንገራችሁ፣ የኖህ መርከብ ያ ሁሉ ሕዝብ ምድር ላይ እያለ 8 ሰው ብቻ ነው ያዳነችው። የገቡባትና ካልገባ እንዴት ይሆናል? እግዚአብሔር ድህነት ይስጣችሁ፣ ሕይወት ይስጣችሁ። አሁን አንዲት ተራራ የመጨረሻ የትምህርታችን ማጠቃለያ የሚሆን መዝሙር 86 ላይ ያለ እሱን እንመለከትና የዕለቱን ትምህርታችንን እናበቃለን። መዝሙር 86 ስለ አንዲት ተራራ በተራራ ላይ ስላለች ተራራ ይነግረናል። ተራራ የተባለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ማጠቃለያ ላርጋት ብዬ ነው። ሥላሴን አይተናል። ከዛ ቀጥሎ እሷን ነው ማየት ያለብን። ከዛ ቀጥሎ ቅዱሳን፣ ከዛ የምንገለገልባትን ቅድስት ቤተክርስቲያን። መዝሙር 86 ቁጥር 1 ላይ ያለው ቃል ምን ይላል? መሰረታቲሃ ውስተ አድባር ቅዱሳን ይላል። ሁላችሁም ንገሩኝ፣ መሰረቶቿ በተቀደሱ ተራሮች ናቸው። ምኖቿ? የሚያሳዝን ነገር ግን ልንገራችሁ። አሁን እናንተ ያላችሁኝ መሰረቶቿ ነው አይደል ያላችሁኝ? በምን ላይ ናቸው? እመቤታችን ድንግል ማርያም ላይ የተደረገ የሰይጣን ዘመቻ ቁጥር የለውም። ይሄን ቃል አሁን ያልኳችሁን በእንግሊዘኛው ላይ ብታዩት በሚያሳዝን ሁኔታም የኛ ብዙ መጽሐፍት አማርኛው ላይ እንኳን ሳይቀር ያለ ስህተት ልንገራችሁ። አማርኛው ላይ ሳይቀር እንግሊዘኛው ላይ መዝሙር 86 አንድ ይጨምርና መዝሙር ስንት ይሆናል? 87 ይሆናል። መሰረታቲሃ ውስተ አድባር ቅዱሳን የሚለው ቃል እንግሊዘኛው ላይ በሴት አንቀጽ አይደለም። የሚገርማችሁ ድንግል ማርያምን እንዳይቀበሉ ሲሆን እራሱ ከመጽሐፍ ቅዱሳቸው ውስጥ እየሰረዙ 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 አውጥተዋል። የኢየሱስ ክርስቶስ አምላክነቱ እንዳይነገር እየሰረዙ እየሰረዙ አውጥተዋል። ይሄን እቤታችሁ ስትገቡ በደንብ አድርጋችሁ እዩት። መዝሙር 86 በግዕዙ ያለውና መዝሙር 86 በእንግሊዘኛው 87 ቁጥር 1 ላይ ያለውን፣ ለምሳሌ በእንግሊዘኛው እኛ ቅድም የተናገርነው አለ። ሁላችሁ ተናገሩ። መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ነው። እንግሊዘኛውን ልንገራችሁ ምን እንደሚል። እንግሊዘኛው ላይ የሚለው ምንድን ነው? He has set his foundation on the holy mountain ነው የሚለው። He ነው የሚለው። He የሴት ነው ነው አይደለም፣ የወንድ ነው። ለሴት she ነው። አያችሁ እንዴት እንደሚያጠፉት ልንገራችሁ። ድንገት ቅድምም ብያለሁ፣ ዛሬ ከሌላ እምነት የመጣችሁ ሰዎች ካላችሁ ልብ በሉ። ወደ ተራራው ሸሽተህ፣ ወደ ተራራው ሸሽተሽ፣ አዎ መሰረቶቿ በተቀደሰ ተራራ ላይ ነው ያለውን እነሱ ምን አድርገውታል? መሰረቶቹ ኋላ ላይ ከታተመው፣ ይሄ በጣም መታሰብ ያለበት ነው። ይኸው ሁለት ታላላቅ ብፁዓን አባቶቻችን አሉ። ብፁዕ አባታችን አቡነ ቀለሚንጦስና ብፁዕ አባታችን አቡነ ማቴዎስ። የሚያሳዝነኝ ነገር በመጽሐፌም ጠቅሻለሁ። በአፄ ኃይለ ሥላሴ ዘመነ መንግስት የግዕዙ መጽሐፍ ቅዱስ ወደ አማርኛ ይተርጎም ይጻፍ በተባለ ሰዓት ከእንግሊዘኛው ስለተረጎሙት ያለው አማርኛ መጽሐፍ ላይ ሊቃውንተ ቤተክርስቲያን አላችሁ እዚህ መሰረቶቹ ነው የሚለው የነጮቹን ተከትሎ። ቆይ እሺ፣ ትልቅ ስህተት መሰረቶቹ በተቀደሱ ተራሮች ናቸው ተብሎ ስለ ኢየሱስ ክርስቶስ ስለ እግዚአብሔር ከሆነ የሚነገረው እግዚአብሔር መሰረት አለው አለው ወዴት እንደሚሆን ድንግል ማርያምን እንናገራለን ብለው ከአምላክ ነው የሚጣሉት። መሰረታቲያ መሰረቶቿ፣ እነሱ ግን ምን አድርገውታል? መሰረቶቹ። ያሳዝናል። ይሄ ነው ጥፋት የሚያመጣው። አያችሁ፣ ይሄ ነው ሰዎችን እጅግ ከእግዚአብሔር ቤት እያወጣቸው የሚሄድ፣ ከኦርቶዶክስ ቅድስት ቤተክርስቲያን የሚያርቃቸው ይሄ ነው። ስለዚህ መዝሙር 86 ግን በእኛ መሰረታቲሃ ውስተ አድባር ቅዱሳን፣ ይሄን እኛ በዜማ እንለዋለን፣ በመስማክ እንለዋለን፣ መርጌቶቹ በያሬድ ዝማሬ ይሉታል። መሰረታቲሃ ውስተ አድባር ቅዱሳን የተለመደ የታወቀ ቃል ነው እኛ ጋር። ግን እናንተም የግዕዙን ነገር ስለማታውቁት ሌላ መጥቶ መሰረቶቹ ሲላችሁ ተቀብላችሁ ነው የምትሄዱት። መሰረታቲሃ ውስተ አድባር ቅዱሳን የተባለች ቅድም ያልኳችሁ ቤተክርስቲያን ነች። ሌላው ኢየሩሳሌም ነች፣ ተራራ ላይ ነች። ትልቁ ምስጢር ግን እመቤታችን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችን መሰረቶቿ በተቀደሱ ተራሮች ናቸው ማለት በጣም በሚገርም ሁኔታ ማቴዎስ 1፣ ሉቃስ 3 ያን ሁሉ የዘር ሐረግ የሚዘረዝረው ስለ እመቤታችን ብቻ ነው። ሌላ ነገር የለውም። ስለ እመቤታችን ነው። ከሷ ነው አምላክ የተወለደው። መሰረቶቿ የእመቤታችን ተመልከቱ፣ የተቀደሱ ተራሮች ናቸው ማለት እመቤታችን የዘር ሐረጓ ከቤተ መንግስትና ከቤተ ክህነት ነው። ተራሮች ናቸው ሁለቱ ተራሮች ያላቸው እነሱ ነው። መሰረቶቿ ቤተ መንግስትና ቤተ ክህነት ናቸው። የአባቷና የእናቷን ስታዩ ያ ነው። ታምረ ማርያም የሚያነቡት ቄስ አሉ አይደለ? ሁሌ እዚህ ታምረ ማርያም የሚያነቡት ቄስ እዛ ላይ የምታዩት ምንድን ነው? የምትሰሙት ምንድን ነው? ሁልጊዜ የሚባል ቃል የእመቤታችንን ነገር የሚያነሳ መሰረቶቿ በተቀደሱ ተራሮች ናቸው። ተመልከቱ፣ መሰረቶቿ በተቀደሱ ተራሮች ናቸው ብሎ ቅዱስ ዳዊት ሲናገር መሰረታቲያ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን። ተመልከቱ፣ የያዕቆብን ደጆች ይወዳቸዋል። እግዚአብሔር ድንቅ ነገርን ያደርጋል። በማ መሰረታቲያ ውስተ አድባር ቅዱሳን።
ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ስለ አንቺ ነገር በአንቺ ላይ የተደረገው ነገር ድንቅ ነው ይልና ከዛ ቀጥሎ ማን እንደሆነ ሲናገር እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ይላል። ከእሷ ተወልዶ እንዳዳነን። ወደ ተራራው ሸሽተህ አምልጥ፣ ወደ ተራራው ሸሽተሽ አምልጭ፣ ወደ እግዚአብሔር አምልጥ፣ ወደ እመቤታችን አምልጡ፣ ወደ ቅዱሳን ተጠጉ፣ ወደ ተዋህዶ መቅደስ ግቡ። አሜን።